በአሸባሪው የትግራይ ወራሪ ቡድን በደረሰ ጉዳት ሳቢያ ተገቢውን የሕክምና አገልግሎት መስጠት ባለመቻሉ ሕጻናትና ወላጆች ለሞት እየተዳረጉ መሆኑን ተንታ የመጀመሪያ ደረጃ ሆስፒታል አስታወቀ። በሆስፒታሉ የሕክምና ቁሳቁስ ባለመሟላቱ አገልግሎት ለመስጠት መቸገራቸውንና በተለያዩ በሽታዎች እየተሰቃዩ መሆናቸውን የሕክምና ባለሙያዎችና የአካባቢው ነዋሪዎች ገልጸዋል። በቀለ ተሾመ።
አሸባሪው የትግራይ ወራሪ ቡድን በስልጣን ላይ ከነበረበት ጊዜ ጀምሮ በአማራ ሕዝብ ላይ ጥሎት የሄደው ሸንኮፍ ዛሬም ላይ በተለያዩ የሀገሪቱ ክፍሎች ሞትና እንግልት እንዲደርስበት እያደረገው ነው። የሽብር ቡድኑ በደቡብ ወሎ ተንታ ወረዳን ወሮት በነበረበት ወቅት በሁሉም ተቋማት ላይ ዘረፋና ውድመት ፈጽሟል። የተንታ የመጀመሪያ ደረጃ ሆስፒታልም ከፍተኛ ውድመትና ዘረፋ ከተፈጸመባቸው ተቋማት የመጀመሪያው ነው። የተንታ ወረዳ በመሰረተ ልማት ወደ ኋላ የቀረ በመሆኑ የሆስፒታሉ መውደም ችግራችንን ከድጡ ወደ ማጡ አድርጎብናል ያሉት ታካሚዎችና የሆስፒታሉ ባለሙያዎች ተገቢው የሕክምና አገልግሎት ባለመሰጠቱ ህብረተሰቡ በበሽታ እየተሰቃየና የሰው ሕይወት እያለፈ ነው ብለዋል።
በመውደሙ እጅግ መጀመሪያ ያሳደረብን የስነ ልቦና ጫና አሳድሮብናል እንደ ባለሙያ። ሁለተኛ ደግሞ እንደገና መስራት ያለብን ነገሮች እየሰራን አይደለም። በዛ ምክንያት እዚህ እናቶች class እጅግ በጣም ፈታኝ ሆኖብናል። መጀመሪያ ፈታኝ የሆነብን ምክንያት ምንድን ነው? የላብራቶሪ ጉዳይ ነው። ላብራቶሪ አብዛኞቹ ምንም ነገር እየተሰራ ነገር የለም።
መጥተው ሆስፒታል በእጃችን በጣም ብዙ ሰዎች እየሞቱብን ያሉት። ለምሳሌ ያክል እንኳን አሁን ዛሬ አሁን እናንተ እንኳን ከመጣችሁ ህፃን ልጅ መጣች፣ ኦክስጅን ምንም የለን፣ መብራት ሄደ፣ ልጅቱን አጣናት። እያየን በ20 ደቂቃ ልጅቱን አጣናት። ምክንያቱም ያሉት ኦክስጅኖች concentrator ኦክስጅን እንኳን ነበረን፣ እነሱ እንኳን humidifier የሚባለውን ሰብረውት ስለሄዱ ምን በቃ አገልግሎት መስጠት አንችልም።
ከዚህም በፊት አንድ ጊዜ ሁለት ጊዜ መጥቼ የተመለስኩበት አግባብ ነው ያለው። የተመለስኩበት አግባብ በምንድን ነው? ያው ultrasound check ለማድረግ ስመጣ አልትራሳውንድ ማሽኑን ማግኘት አልተቻለም። ስለዚህ ይህንን እጥረት በመኖሩ ወደ ሌላ አጎራባች ወረዳዎች ወደ መቅደላ ማሻ ወረዳ በመሄድ check ያስደረግኩበት ሁኔታ ነው ያለው።
በሕክምና አገልግሎት ያለባቸው ችግር አሁንም ከፍተኛ መሆኑን የተናገሩት ተገልጋዮችና ባለሙያዎች ሆስፒታሉ ባለው የሕክምና ቁሳቁስ ስራ በመጀመር ቀላል የሕክምና አገልግሎት እየተሰጠ ነው ብለዋል።
ከነጉድለቱም ቢሆን በመጀመሩ እንደዚህ የተለያዩ ህብረተሰቦች ለሕክምና ሲመጡ ቢያንስ እንኳን በባለሙያ የምክረ ሀሳብ አገልግሎት እያገኙና psychologically treat እየተደረጉ ያለበት ሁኔታ ነው ያለው።
ጥላት ነገ ጧት ይህ ማህበረሰብ እጅግ በጣም ይጎዳል፣ ሕክምና ምንም አያገኙም ብሎ ባለበት ሰዓት እኛ ደግሞ የራሳችን ባገኘ ነው አቅም የሚዋሱትንም ነገሮች የተለያዩ ትንንሽ ጥቃቅኖችንም ነገሮች እነሱን በመያዝ ያው አሁን treat እያደረግን እንገኛለን።
የእኛ ስራ አሁን ጀምረናል ማለት እንኳን አንችልም። በቃ ያለችውን ነገር ትንሽ እየሞከርን ነው። ግን በድንገተኛ ክፍል እንኳን መጥተው በወላድ ክፍል መጥተው መደረግ ያለበትን ነገር ማድረግ አልቻልንም።
ይህንኑ ተቋቁመው እንዲያው በባዶውም ቤት ቢሆን ወጣ ገባ ማለታቸው በጣም ለእኛ ተስፋ ነው።
የነበረው የሕክምና ቁሳቁስ በሙሉ በመውደሙ ህብረተሰቡ ተገቢውን የሕክምና አገልግሎት ማግኘት ባለመቻሉ ወላዶችና ህጻናት ለሞት እየተዳረጉ መሆናቸውን የተንታ የመጀመሪያ ደረጃ ሆስፒታል ተወካይ ስራ አስኪያጅ አቶ ክፍሉ አቢ ገልጸዋል።
በላቦራቶሪ የእኛ ሆስፒታል የታደለ ነበር። በቃ የሌለን ማሽን የለም ነበር እና አሁን ሁሉም ማሽኖች ወድመው ባዷችን ነው ቁጭ ያልነው። ሰባት ማይክሮስኮፕ ነበረን፣ ከሰባት አንድም የለም። የራጁን ክፍል በተመሳሳይ ከጥቅም ውጭ ነው ያደረጉት። እናታቸው ማህፀን ውስጥ እያሉ በመታፈን ምክንያት በጣም ብዙ ህጻናት ሞተውብናል። ዛሬ እንኳን ሁለት ታካሚ ሞተውብናል።
የክልሉ ጤና ቢሮ ሆስፒታሉ ለጊዜያዊ አገልግሎት የሚሆኑ የሕክምና ቁሳቁሶችን በጠየቁት መሰረት በማሟላት ለህብረተሰቡ በአስቸኳይ እንዲደርስለት ሲሉ አቶ ክፍሉ አሳስበዋል።
ክልል ጤና ቢሮ እባካችሁ እንደ ማንኛውም ሆስፒታል ተንታ ሆስፒታልን አይታችሁት እኛ ላይ እየሞተ ያለው ሰው ስለሆነ ነገ የምናገኘው ነገር ስላልሆነ አስቸኳይ እርዳታ አድርግልንና የዚህን ማህበረሰብ ህይወት አብረን እንታደግ።
ወረዳው ባደረገው ጥናት ከ88 ሚሊዮን ብር በላይ ሆስፒታሉ ውድመት ደርሶበታል ያሉት የተንታ ወረዳ ተወካይ አስተዳዳሪ አቶ እያሱ አባይ መንግስት፣ ረጂ ድርጅቶችና የአካባቢው ተወላጆች ተረባርበው ሆስፒታሉን በማሟላት ለህብረተሰቡ እንዲደርሱለት ሲሉ ጥሪያቸውን አቅርበዋል።
በገንዘብ ሲተመን ወደ 88 ሚሊዮን ብር በላይ የሚገመት ውድመት ደርሶበታል። እንደምታዩትም ምንም አይነት አገልግሎት መስጠት አይችልም። ስለዚህ ይህን ተረድቶ የክልሉ መንግስት በአፋጣኝ ምላሽ ለዚህ ሆስፒታል ሊሰጥ ይገባል። የተንታ ወረዳ ተወላጆች በሀገር ውስጥም በውጭም ያላችሁ አካባቢያችን መልሶ ወደነበረበት እንዲመለስ የእጃችሁን የአቅማችሁን የቻላችሁትን ያክል ድጋፍ እንድታደርጉ በዚሁ አጋጣሚ በተንታ ወረዳ ሕዝብ ስም ጥሬን ለማስተላለፍ እወዳለሁ።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከተንታም።